አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ አማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? አቤቱ ላንተ ለስምህ አለኝ ምስጋና።
ሰላማችሁ ይብዛልኝ በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት እንዲልልኝ የዘወትር ምኞቴ ጸሎቴ ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቷን በመንካት ቤተሰብ ሁኑ። ቤተሰብ የሚሆናችሁ ደግሞ like እና share በማድረግ አበረታቱኝ እያልኩኝ በትህትና ጠይቃለሁኝ። ዛሬም እንደተለመደው አጠር ያለች ግጥም ይዤ መጥቻለሁ። የግጥሜ ርዕስ እህቴ የኔ ቅኔ ለጓደኛዬ የገጠምኩላት ነው። ሰምና ወርቄ ነሽ የህይወቴ ስንኝ ለመኖሬ ሚስጥር ምክንያት የሆንሽኝ፣ የፍቅርሽ ጥልቀቱ አይመረመርም፣ በቃላት ሰንሰለት ከቶም አይገለጽም። ስላንቺ ለመጻፍ ቃላት አጥቻለሁ። ኑሪ ለዘላለም እህቴ እወድሻለሁ። ያንቺ መልካምነት ያ የፍቅርሽ ጥልቀት ሸራ ላይ መጽሐፍ ላይ በድምቀት ቢጽፉት ወይ ደግሞ በስኔ ግጥም ቢጽፉለት ትርፉ ድካም እንጂ መችለው ሊገልጹት። እኔ የምችል መስሎኝ አንቺን በወረቀት ልስልሽ አሰብኩኝ። ከቀለማት መሃል ደማቁን መረጥኩኝ። እናም አልቻልኩም፣ አላገኘሁልሽም። አዎ ቃላቶች ያንሱኛል፣ ምን እንደምልሽ የኔ እህት ብዬ በቃል አላሞግስሽ። መውደድ የሚለው ቃል ውዴ ያንስብሻል። እህቴ ማን እንደምልሽ ግራ ይገባኛል። ፎርሙላ የለኝም የውለታሽ የሚሰራ። ውዴ በየትኛው ቁጥር በምን ይጠራ? ለምን እንዳትኝ ዝም ብዬ አመሰግናለሁ ውዷ እህቴ፣ የልቤ ውጤት አማካሪ ብርታቴ። አረ ልበልሽ የደስታዬ ምንጭ መውደዴ፣ አረ ልበልሽ የደስታዬ ምንጭ መውደዴ። ስላዳመጣችሁኝ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ አሁንም subscribe በማድረግ ቤተሰብ ሆኖ በጣም ወዳችኋለሁ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በጣም ትናፍቁኛላችሁ። ሲጀመር ከዩቲዩብ አልጠፋም። መልካም ቀን።